በዶዘር እየተነሳ ነው የሰፈሩ ቤቶቹ በሙሉ። አጥሩ ብቻ ወደ 100 ቅጠል ነው።
ሽንት ቤት ታጥቦ፣ መኪና ታጥቦ፣ ልጅ ተይዞ፣ ለትንሽ ለትልቁ ከፍ ዝቅ ተብሎ ለአመታት ደከመኝ ሳይባል በስተመጨረሻ የድካማችሁ ውጤት እንደዚህ ሆነ ሲባል እውነት ለመነጋገር ልብ ነው የሚሰብረው። ምክንያቱም የስራውን ሁኔታ የሚያውቀው ሰው በተለይ፣ የምሬ ነው የምላችሁ፣ በእናንተ ላይ ባይደርስ እንኳን ሌላ ሰው ላይ ደረሰ ስትባሉ እጅግ በጣም ነው የሚዘገንነው ማለት ነው። እና እህታችን እንግዲህ 11 ዓመት በሰው ቤት ሰርቼ አገሬ ስገባ ዝም ብዬ አይደለም የገባሁት። የገባሁት አሞኝ ነው። ሲያመኝም እንግዲህ ቤት ሰርቻለሁ። በቃ ቤት ሄጄ ደግሞ ትንሽ አረፍ ልበል ብልም ገና ከገባው 9 ወር ቢሆንም 9 ወር ሙሉ ግን አንድም ቀን አረፍ አላልኩም። ሁሌም ስብሰባ ነበረ። ስብሰባ የምንሰበሰበው ሁልጊዜ የቤታችሁን ቆርቆሮ አንሱ፣ በሩን የተገጠመውን በር አስነቅሉ። እህታችን እንግዲህ በጣም በሚያምር መልኩ ቤቷ ተገጣጥሞ ሁሉም ነገር አልቋል። ግቢውም እንደምታዩት በቆርቆሮ 100 ቅጠል ቆርቆሮ ነው ያሳጠርኩት ነው የምትለው ግቢውን። ቤቷም እንግዲህ በዚህ በምታዩት መልኩ እንደዚህ ግጥምጥም ብሎ ፏ ብሏል። ገና አዲስ ቤት ነው፣ ገና አልገባችበትም። ግን የሚያሳዝን ነው እውነት ለመነጋገር ምን ይባላል። በኮምቦልቻ ላይም እንግዲህ ቤት ፈረሳው በዚህ ሁኔታ ቀጥሏል ማለት ነው። በጣም ያሳዝናል። እኔ እስከ ዛሬ ድረስ በሌሎች ክልሎች ላይ ቤት ፈረሳ ያለ አይመስለኝም ነበረ። በአዲስ አበባ ብቻ ነበረ የሚመስለኝ። አሁን ግን ስሰማ የዚችን ልጅ ነገር ሁኔታዋን ስሰማት እጅግ በጣም ልብ ነው የምትሰብረው። ልብ ማለት ነው፣ ልቤን የሰበረች። ምክንያቱም ይቺ ልጅ ደክሟታል። በቃ 11 ዓመት ቀላል አይደለም። ይሄ ሁሉ ዓመት ደክማ የሰራችው ቤት እንደገና ሊፈርስ ነው። እውነቴ ነው የምላችሁ። እኔ እንጃ ብቻ ልብ ነው የሚሰብረው። በጣም ነው የምታሳዝነው። ግን ቢሆንም ዋናው ቁም ነገሩ ምንድን ነው? ከእሷ ሌላ የቀረው ሰው፣ እስከዛሬ ያልተሸወዳችሁ፣ እስከዛሬ ቤታችሁ ያልፈረሰባችሁ፣ እስከዛሬ ቤት ያልሰራችሁ፣ ነገ ዛሬ እንሰራለን፣ ነገ ዛሬ ጀምራለሁ ያላችሁ ሰዎች ምንም አይነት ህጋዊ ውል ሳይኖራችሁ ወይንም ካርታና ፕላን የሌለው ቤት ላይ ቤት ብትሰሩ ብራችሁን እንደ ጣላችሁት ቁጠሩት። እንደ ጣላችሁት በቃ ብሬን አልፈልገውም ብላችሁ ጣሉት እንጂ ቤት አለኝ እንደዚህ ሆኜ ብላችሁ እንዳታወሩ። ምክንያቱም ከዚህ በፊት ብዙ ታሪክ ሰምተናል። በጣም በርካቶቹ እንግዲህ አንዷ ቤቷ ሲፈርስባት እዚያው ነው ራሷ እንዳጠፋች የሰማ ነው። ብዙ ብዙ በትልልቅ ሚዲያ ላይ የቀረቡ እንግዲህ የማዳም ቅመሞች አልቅሰዋል አልቅሰዋል። ስለዚህ አሁን የሚችል ልጅ የመጣችው ምንድን ነው? በእኔ ይብቃ፣ በቃ በእኔ ይብቃ። ስለዚህ ከዚህ በኋላ ህገወጥ ቤት ላይ ቤት እንዳትሰሩ እህቶቼ ባካችሁ ብላለች። ቪዲዮን ለማንኛውም እስከ ፍጻሜው ድረስ ተከታተሉ። Like ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ። ሰላምም አላልኳችሁም። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ዋናው ቁም ነገሩ ምንድን ነው እህቶቼ፣ እስከ ዛሬ ድረስ ቤት ያልሰራችሁ ነገር ግን ይሄ ህገ ወጥ ቦታ የሚባል ነገር በጣም ብዙዎችን የሰለበ ሰላቢ ነው። እውነት ሰላቢ፣ ብዙዎቹን ደክመው ደክመው እንዳልደከሙ የሚያደርግ ነገር ነው። እና እኔ ብዙ ጊዜ መንግስት አሁን መንግስት ነው ወይ እኛ ደክመን ደክመን እንደዚህ ኪሳራ ላይ የሚያውለው? የእኛ ገንዘብ የእሱ ገንዘብ አይደለም ማለት እኛ ለሀገር እንግዲህ የጀርባ አጥንት ነን። አገራችንን ከሚያሳድጉ ሰዎች መካከል ግንባር ቀደሞቹ እኛ ነን። ቢሆንም ግን እኛ የደከምንበትን ቤት ከታች አንስቶ በዶርዘር ወደ ታች መገልበጡ እንደዚህ ተራ ነገር ነው ወይ እያልኩ ሁሌ ነበር መንግስትን የምወቅሰው፣ የምጸጸትበት ወይንም በቃ የምናደድበት ሁሌ ነበር ማለት ነው። ዛሬ ግን እንደዚህ ዝም ብዬ ሳስበው መንግስት ብቻውን ያጠፋው ጥፋት አይደለም። እኛስ ብንሆን መንግስት የማያውቀውን አንድ ሀገር ላይ መቼም መንግስት አለ እስከተባለ ድረስ መንግስት እኮ መብቱ እኮ ነው። ለመንግስት እኮ ማሳወቅ አለብን። እንደ ማንኛውም እንደ ህጋዊ ሰው እኮ በህጋዊ መልኩ መንቀሳቀስ ግዴታችን ነው። እኛም ግዴታችንን መጠበቅ አለብን አይደል እንዴ? ስለዚህ ሁሌ መንግስትን ብቻ መውቀሱ ትርጉም የለውም። የእኛን ስህተታችንን ማመን አለብን። እኛ ለህገወጥ ታጣቂ ተብለው ለሚባሉ አካላት እየከፈልን ነው ይሄንን ቤት የምንሰራው ማለት ነው። የምንከፍለው ለምንድን ነው? እነሱም እንግዲህ እንደዚህ አይነት ቤት እንዳይሰራ ነው በየቀበሌው እየተቋቋሙ የሚቀመጡት። ነገር ግን እነሱ ዝም እንዲሉ፣ እነሱ እንድንሰራ እንዲፈቅዱልን፣ ሌላ ለእነሱ ሙስና ከተመደበላቸው ደሞዝ ውጭ እየከፈልን እነሱን የምናባልክ እኛ ነን ማለት ነው። ስለዚህ መንግስት የእኛን ቤት አያውቀውም። በቃ እኛ እዚያ እዚያ በየቦታው G+2 የሚሰራ G+3 ይሰራ የፈለገውን የሚያማምሩ ቤቶችን ቢሰሩ መንግስት የፈቀደው አይደለም፣ ያወቀው አይደለም። አለቀ።
ጥፋቱ የኛ ነው። ባለፈው ድሬዳዋ ላይ እንደዚህ G+3 ተሰርቶ ሊፈርስ ሲል እንዴት ነው የሚፈርሰው በሚባል ግብግብ ሁለት ሰዎች ህይወታቸው አለፈ ሲባል ሰምቻለሁ። እና ታዲያ መንግስት፣ ቆይ የመንግስት ጥፋት ብቻ ነው የምንለው? ሁሌ መንግስትን የምንወቅሰው ለምንድን ነው? እኛም እኮ ጥፋት አለብን በእውነት። በዚያችሁ በትንሿ ብር እኮ ይሄ G+2 G+3 የሚያማምሩ ቤት ከምንሰራ ህገ ወጥ ቤት፣ ህጋዊ ቤት ገዝተን ባዶ መሬት ቢኖረን ይሻላል። የእውነት ሁሌ ከመሸማቀቅ ከዛሬ ነገ ፈረሰ፣ ከዛሬ ነገ ምን አሰማኝ እንደዚህ መጣ ሲባል በሽታ እኮ ነው እናንተ። ደም ግፊት፣ ስኳር፣ የተለያዩ ነገር በመጨናነቅ ሰውነታችንን አጉል የሰውነት ውፍረት መጨመር፣ የተለያዩ ነገሮችን በሽተኛ ነው የሚያደርገን እንጂ ጤና ይዞ አይመጣም እንደዚህ አይነት ነገር። እና ምልላችሁ ነው ዞሮ ዞሮ እስከ ዛሬ ፈረሰባቸው ፈረሰባቸው ነው። ግን ከዚህ በኋላ አዳዲሶች ይህን ቪዲዮ ላልሰሙ አሰሙ። እስከ ዛሬ ያልገዛችሁ ሰዎች ከዚህ በኋላ ተሳስታችሁ እንኳ እንደዚህ አይነት ነገር ውስጥ ባትገቡ በጣም ደስ ይለኛል፣ ስለ እውነት ማለት ነው። የገዛችሁ ሰዎች ደግሞ እንግዲህ ከተቻለ ለገዛችሁባቸው ሰዎች ብታስመልሱ፣ እነሱ የራሳቸው ቦታ ነው፣ እስከ ዛሬ የሚገብሩበት ነው፣ ችግር አይኖርም ለነሱ። እናንተ ግን ከዚህ በኋላ ምንድን ነው የምታደርጉት? እውነቴን ነው የምላችሁ፣ ብቻ በጣም ከባድ ነው። ስለዚህ ቤት ግን ተሳስታችሁ እንኳን እንዳትሰሩ። በጣም ብዙ ቤት ፈርሷል። በአሁን ሰዓት እየፈረሰን ያለው በሁሉም ቦታ ነው። አዲስ አበባ ብቻ አይደለም ቤት ፈረሰ። እርግጥ አዲስ አበባ ደግሞ በጣም ይበዛል። ግን አሁን ላይ እንግዲህ ከምቦልቻ ላይ ነች ልጅ የፈረሰባት ማለት ነው። ያሳዝናል። ሰው ለፍቶ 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 እንደዚህ ኪሳራ ላይ ሲውል ሁሉም ድካማችሁ በጣም ነው የሚያንገበግበው። እርግጠኛ ነኝ ይቺ ልጅ ባለማወቅ ነው ይህን ሁሉ ብር አውጥታ እንደዚህ መና የቀረችው እንጂ ብታቅ ኖሮ ይህን ሁሉ ብር አታወጣም ነበር ማለት ነው። እና አጥሩን ብቻ እንኳን ለማሳጠር 100 ቅጠል ቆርቆሮ አስቡት። ቤቱ ብቻውን የ60 ቅጠል ነው እና 160 ቅጠል ቆርቆሮ፣ ሌላው እንግዲህ የሲሚንቶ፣ የበሩ፣ የመስታወቱ፣ የምናምኑ እንግዲህ ደምራችሁ የሰውን የድካም ውጤት ደምራችሁ አስቡት። በመንግስትም አይፈረድም፣ ጥፋቱ የእኛ ጭምር ስለሆነ ማለት ነው። እኛ ነን እንደዚህ አይነት ስህተት ውስጥ የገባ ነው። ስለዚህ እውነት ለመነጋገር መንግስትን ብቻ ወንጀለኛ ማድረግ ወይንም ደግሞ መንግስትን ብቻ ክፉ ማድረግ አንችልም። ይሄ ነገር ተጠናክሮ ቢቀጥል ለእኛ ነው ጥቅሙ። እንደ ሀገር አንድ ሀገር ላይ የህግ የበላይነት ሊከበር ይገባል ማለት ነው። ህጉን ያላላ ነው እኛ ነን። ስለዚህ በመንግስት ብቻ አንዳኝ አንዳኝ፣ ጥፋታችንን እኛ ራሳችንን እንወቅ ማለት ነው። እና ይህንን ነው የምላችሁ እህቶቼ፣ እና ተማሩ በቃ። አንድ ሰው ሲያለቅስ ለሁሉም ይሁን ግዴታ እኔ ላይ ካልደረሰ አላለቅስም፣ እኔ ላይ ካልደረሰ አላምንም አትበሉ። በቃ እስከ ዛሬ እየሰራችሁን ከሆነ አቁሙት፣ አለበት አቁሙት። ከዚህ በኋላ 5 ሳንቲም ቢሆን አውጥታችሁ ኪሳራ ላይ እንዳትውሉ ማለት ነው። ይህን ነው የምላችሁ ቤተሰቦችና እውነት ለመነጋገር እንደዚያ ስታለቅስ ሳያት ይህንን መረጃ የእኔም ቤተሰቦች ማወቅ አለባቸው። አንድ ሰው እንኳ በዚህ ቪዲዮ ቢድን፣ የአንድ ሰው ቤት እንኳን ግማሽ እንኳን ቢደርስ፣ ግማሹን እንኳን አቁመውት ግማሽ ብራቸውን ቢያድኑ ቀላል ነገር አይደለም ብዬ ስላሰብኩ ነው ወደ እናንተ ይዤ የመጣሁት ማለት ነው። ይህን መረጃ እንደምትወዱት አልጠራጠርም። ቤተሰቦች በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ቅርንጫፍ ሰላማችሁ ይብዛ ነው የምለው። ይህን ቪዲዮ ለሁሉም አድርሶ አደራችሁን። አብረዋችሁ ለሚሰሩ ጓደኞቻችሁ ንገሯቸው፣ ቦታው እንኳን ቢኖራቸው ድጋሚ ደግሞ ገንዘባቸውን እንዳያወጡ ቤት እንሰራለን ብለው በመድከም ማለት ነው። እና ይህን ነው የምላችሁ። በያላችሁበት ዓለም ቅርንጫፍ ሰላማችሁ ይብዛ። ሰላም ለሀገራችን ይሁን። ፈጣሪ ለሀገራችን ጥሩ መሪ ያስነሳላት እላለሁኝ። እንግዲህ ህዝቡን የሚወድ፣ ሀገሩን የሚወድ፣ ከምንም በላይ ሃይማኖት ያለው፣ ፈሪሃ እግዚአብሔር ያለው፣ እውነት ፈጣሪን የሚፈራ ከሆነ፣ ሃይማኖት ያለው ከሆነ ሰውን እርግጠኛ ነኝ ሁሉን ሰው ይወዳልና በመጀመሪያ ደረጃ ፈሪሃ እግዚአብሔር ያለውን መሪ ያስነሳልን ነው ምለው። እንግዲህ በድጋሚ ያው ሰላማችሁ ይብዛ ነው ምለው። በሌላ በአዲስ ቪዲዮ እንገናኛለን። Bye bye።